ከስቲንጃ ጋር በተያያዘ በድንጋይ ወይም በወረቀት ሳያዳርቁ በውሃ ብቻ ማድረግ ይቻላል ይላሉ። ይሄ በሸሪዓ እንዴት ይታያል? ሱረቱል ሙልክ፣ አራሕማንንና ያሲንን ደጋግሞ በመቅራት የሚገኙ ዱንያዊና አኼራዊ ጥቅሞች ምን ምን ናቸው ይላሉ። ሶላት ላይ ፋቲሓ ስንቀራ ተዓውዝን በመጀመሪያው ረክዓ ብቻ ነው የምንቀራው ወይስ በሁሉም ረክዓ? በጀህር ከሚሰገዱ ሶላቶችስ ተዓውዝን ድምፃችንን ከፍ አድርገን ነው የምንቀራው ወይስ ቀስ ብለን? ውሃብዮች ወደ ኢትዮጵያ መቼና እንዴት ገቡ ይላል። ሽሊላ ማለት ምን ማለት ነው ይላል። ሒርዝ በሸሪዓችን እንዴት ይታያል? ያለፈውን ረመዳን በወሊድ ምክንያት ለልጇና ለራሷ ስትል ያልጾመች ሴት ምን ማድረግ አለባት? አንዲት ሴት መህሯን ለእናቷ መስጠት ትችላለች ወይ? አንዲት ሴት ከሌላ ሴት ጋር ተጣልታ ወላሂ አልታረቃትም ብላ ማለች። በተጨማሪም ከታረቅኳት በዚህ ወር በዚህ በር አያውጣኝ አለች። ይህች ሴት አሁን መታረቅ ብትፈልግ ምን ማድረግ አለባት? ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ታዳሚዎቻችን፣ እነሆ ጠይቁ ፕሮግራም አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ። አሰላሙ አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላህ።
አማን ናቸው?
አልሐምዱሊላህ። እንዴት ናቸው?
አልሐምዱሊላህ። ያው ዛሬም እንደተለመደው ወደ ጥያቄያችን እንለፍ ኢንሻአላህ። እንኳን ደህና መጣችሁ ብያለሁ።
እንኳን ደህና ቆያችሁ።
አሜን። አቶ አሕመድ ጀበል ከባሌ ሮቤ ደውለውልን ነበረ በ0911 መጨረሻው 63። ሶስት ጥያቄ ያላቸው አቶ አሕመድ። የመጀመሪያው ጥያቄ እንዲህ ይላል። አንዳንድ ሰዎች ከስቲንጃ ጋር በተያያዘ በድንጋይ ወይም በወረቀት ሳያዳርቁ በውሃ ብቻ ማድረግ ይቻላል ይላሉ። ይሄ በሸሪዓ እንዴት ይታያል?
ብስሚላህ ወልሐምዱሊላህ ሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። እስቲንጃ ያው የተሻለውና በላጩ መጀመሪያ በደረቅ ነገር ነጃሳውን አንስቶ ከዚያ በኋላ በውሃ እስቲንጃ ማድረግ የተሻለ ነው፣ በላጭ ነው። ሐዲስ ላይ መጥቷል። እነዚያ የቁባ ሰዎችን አላሁ ተዓላ ኢነ አላህ ዩሒቡ ተዋቢነ ወዩሒቡ ልሙተጠሂሪን የተባሉት ፊህ ሪጃሉን ዩሒቡነ አን የተጠሀሩ ያ መስጂድ ለመስጂዱን ኡሲሰ ዐላ ተቅዋ ሚን አወል የውሚን የተባለው መስጂድ የቁባ መስጂድ እዚያ አካባቢ እዚያ ዙሪያ ያሉ ሰዎች ፊህ ሪጃሉን ዩሒቡነ አን የተጠሀሩ መጽዳትን፣ ንጹህ መሆንን፣ መጥራራትን የሚወዱ ሰዎች አሉ። ወላሁ ዩሒቡ ልሙጠሂሪን ብሎ ራሳቸውን ንጹህ የሚያደርጉ ሰዎችን የሚያጸዱ ሰዎችን ደግሞ አላህ ይወዳቸዋል ብሎ የነገረን እነዚያ ሰዎች ምንድነው ለምን እንደዛ ተባሉ ሲባል ካኑ ዩትቢዑነ አልሐጀረ አልማእ አሉ። በድንጋይ ወይም በደረቅ ነገር ነጃሳውን ካነሱ በኋላ በውሃ እስቲንጃ ያደርጉ ነበር፣ ያጥባሉ ቦታውን እና ይሄ በላጭ ነው። ግን ሁሌ በዚህ መልኩ መሆኑ ግዴታ አይደለም። አማራጭ አስቀምጦለታል ሸሪዓ። የሰው ልጆች በህይወታቸው የሚተዳደሩበት ህግ ነውና ሸሪዓ። የሰው ልጅ ደግሞ በህይወቱ ላይ ብዙ አይነት አጋጣሚዎች ላይ ነው የሚያልፈው። ሁኔታዎች በደንብ የሚመቻቹበት ጊዜ አለ፣ የማይመቻቹበትም ጊዜ አለ። ወደ በረሃ ጉዞ የወጣ ሰው ውሃ ላያገኝ ይችላል። በደረቅ ነገር ሸርጡን ጠብቆ እስቲንጃ ካደረገ ይበቃል። እስቲጅማር ይሉታል። ሁለቱንም ማግኘት ላይመቸው ይችላል። በውሃ ብቻ እስቲንጃ ላርግም ካለ ይችላል። ስለዚህ በድንጋይም ለብቻ ማድረግ ይቻላል። ሐታ መዓ ውጁድ ልማእ ውሃ ቢኖርም ራሱ በውሃ ብቻ ማድረግም ይቻላል። ሌሎች እንደ ወረቀት ያሉ ሶፍት ያሉ ነገሮች ቢኖሩ ያለ እነሱ በውሃ ብቻም ሊያደርግ ይችላል። አፍደሉ ምንድነው ሲባል ግን ሁለቱም አንድ ላይ ማድረግ ነው። መጀመሪያ በደረቅ ነገር ተጠቅሞ ከዚያ በኋላ ውሃን ማስከተል ነው። ስለዚህ ጥያቄያችን ይቻላል ብለን ነው የምንመልስለት። አዎ በውሃ ብቻም ቢያደርጉት ይቻላል።
እንደው ግን ዶክተር መቼም በአሁኑ ዘመን በገጠሩ ክፍል አካባቢ ድንጋይ ሊሆን ይችላል። እዚህ አካባቢ ደግሞ የተለያዩ ማጽጃዎች ሊሆኑ ይችላሉ፣ እንደ ሶፍት ምናምን ማለት ነው። ግን እነዚህ የእውነት አተሩን ያጠፉታል ሙሉ በሙሉ እንደ ውሃ?
እንደ ውሃ አይሆኑም። ነቃ የሚባል ነገር ነው የሚከሰተው። أو إنقاء المحل ليس تطهير المحل፣ ቦታውን ጣሂር ማድረግ ሳይሆን إنما ያንን አይኑን ነጃሳን ያ ደረቅ ነገር ማንሳት በሚችለው ያክል መጠን ያነሳዋል። ولو بقي الأثر እዛ ቦታ ላይ እኛ ቆዳችንን በደንብ ካስተዋል ነው መሸብሸብና ውስጡ ስንጥቅጥቅ ነገሮችን እናገኛለን። እና እንደዚህ አይነት ቦታ ላይ ውሃ ካልገባ በስተቀር ውስጥ ገብቶ ያንን ነገር አያነሳውም። እና እነዚያ ውስጥ የሚቀሩ ትንንሽ አሰሮችን ይቅር ይባላሉ። እነዚህን እናልፋቸዋለን፣ ማዕፉ ይባላሉ። ለዚያ በደረቅ ነገር በደንብ አድርጎ ነጃሳው እስኪነሳ ድረስ ከጠረገ በሶፍት በመሳሰሉት ሸርጡን ጠብቆ ያልነው እርጥብ አይሆንም። እርጥብ ከሆነ ነጃሳ መነጃጀስ ነው የሚሆነው፣ ማጠብ ግዴታ ይሆንበታል። ሙዓዘም መሆን የለበትም። የሸሪዓ ወረቀት ከሆነ የቁርአን ወረቀት ከሆነ ይሄ ዲንንም ይጎዳል፣ እስቲንጃውም አይሆንም። ወይም ደግሞ የሚበላ ነገር ላይ መጠቀም አይቻልም። እንዲሁም ደግሞ የሚበታተን ነገር መሆን የለበትም። ደረቅ ሆኖ ነጃሳውን ቃሊዕ መሆን አለበት፣ የሚያነሳ መሆን አለበት። ያንን ከተጠቀመ የተቀሩ ትንሽ አሰሮች ቦታው ላይ የሚቀሩት ምልክቶች አውፍ ይባላሉ። እነዚህ ምልክቶች ግን በድንጋዩ መነሳት የሚችሉ ከሆነ መነሳት አለባቸው። በሶፍቱ መነሳት የሚችሉ ከሆነ መነሳት አለባቸው፣ ግድ ነው። 3 ጊዜ ቢያንስ መጥረግ አለበት በትንሹ። ካልጸዳ መጨመር ግድ ነው። እዚያ ቦታ ላይ ለሚቀረው ትንሽ ምልክቶች ውሃ እንጂ ሌላ ነገር ማያስወግደው ለእንደዚህ አይነቱ ግን አውፍ ይባልለታል ማለት ነው።
መልካም። ወደ ሁለተኛ ጥያቄያቸው ስናልፍ ሶላት ላይ ፋቲሓ ስንቀራ ተዓውዝን በመጀመሪያው ረክዓ ብቻ ነው የምንቀራው ወይስ ተዓውዝን በመጀመሪያው ረክዓ ብቻ ነው የምንቀራው ወይስ በሁሉም ረክዓ? በጀህር ከሚሰገዱ ሶላቶችስ ተዓውዝን ድምፃችንን ከፍ አድርገን ነው የምንቀራው ወይስ ቀስ ብለን?
ተዓውዝ መጀመሪያ ረክዓ ላይ አከድ ነገር ነው፣ የጠበቀ ነው። على اختلاف المذاهب አንድ ነገር ስናነሳ ሁል ጊዜ የመዝሀቦችን ኺላፍ ማሰቡ ተፈላጊ ነው። የሆነ ቦታ ድንገት ብድግ ብለን ለስራም ሊሆን ሌላ ለትምህርትም ሊሆን ይችላል ተሳፍረን ደግሞ እዛ የተለየ መዝሀብ ስናይ ተሳስተዋል ብለን እንዳንፈርድ ለመጠቆም ያክል ነው። ያጋጥማል። ቴሌቪዥናችን የሚከታተሉ ብዙ አይነት ሰዎች ናቸው እና ሩቅ ሳንሄድ እንደው እዚህ ቤኒሻንጉል አሶሳ ወደ ሱዳን ጠረፍ ለስራ ጉዳይ ቢሄድ እዛ የሚያየው የማሊክያዎችን ሁኔታ ነውና ሊለይበት ይችላል። አላ ኩሊ ሐል አገራችን ላይ ጋሊብ የሆነው በጣም ብዙ ሰዎች የሚሞቅሩትና የሚማሩበት መዝሀብ ሻፍዒ መዝሀብ ላይ በሁሉም ረክዓ ላይ ሱና ነው። በእያንዳንዱ ረክዓ በአንድ ረክዓ መጀመሪያው ላይ የጠበቀ ነው ማለት ከሌላው በባሰ፣ በሌላው ላይም በሌሎቹ ላይም ደግሞ ሙስተሐብ ነው። ሌሎች ግን አይደለም ይላሉ። በዚሁ እንድናውቅ ነው። ይህንን አይ አይሆንም፣ ቀጥታ ወደ ፋቲሓው ነው መግባት ያለበት የሚሉ መዝሀቦችም አሉና ያንን እንደ ያው መዝሀባቸው ነው የሚሰጠው። ይሄንን እንዴት ለምን የሚለውን ይሄ ቀዋዒዳቸው ነው። ወደ እነሱ ነው የምንመለሰው። ዝርዝር ነገር ውስጥ አንገባም። ጮክ ነው የሚባለው ወይስ ዝቅ ነው? ዝግ አድርገን ነው የምንቀራው የሚለው ጃህርያ የሆኑ ወይም እንደ መግሪብ፣ ዒሻ እና ሱብሕ ያሉ ድምጻችንን ከፍ አድርገን ቂራአ የምንቀራባቸው ሰለዋቶች ላይ ሌሎችም ሰለዋቶች ላይ ተዓውዝን በሲር ነው የምናደርገው። ላ ዩስተሐቡ ልጀህሩ ቢተዓውዝ፣ ያኒ ይሄ ሱና አይደለም። أعوذ بالله من الشيطان الرجيم የሚለውን ድምጻችንን ከፍ አድርገን ሳይሆን ዝቅ አድርገን ነው የምንለው። ከዛ በኋላ በስመላን ከፍ አድርገን እንጀምራለን ማለት ነው። لأنها آية من الفاتحة ከፋቲሓ አንድ አያ ስለሆነች። ስለዚህ ጃህርያም ይሁን ጃህርያ የምንላቸው መግሪብ፣ ዒሻ እና ሱብሕ ናቸው፣ ድምጻችንን ከፍ አድርገን የምንቀራባቸው። ሲርያ የሚባሉት ዙሁርና ዐስር ናቸው። ሁሉም ሰላት ላይ ተዓውዝን በሲር ነው የምናደርገው፣ ድምጻችንን ዝግ አድርገን ነው።
መልካም። ሶስተኛ ጥያቄያቸው ምን ይላል? ሱረቱል ሙልክ አራሕማንንና ያሲንን ደጋግሞ በመቅራት የሚገኙ ዱንያዊና አኼራዊ ጥቅሞች ምን ምን ናቸው ይላሉ?
ሱረቱል ሙልክ እንደ ዱንያዊ ጥቅም ባይሆንም አኺራዊ ብለን ብናስበው ሐዲስ ላይ የመጣ ነገር ነው። ነቢያችን ዓለይሂ ሰላቱ ወሰላም إن في القرآن سورة 30 آية፣ ያኒ ቁርአን ላይ አንዲት ሱራ አለች፣ 30 አንቀጽ ያላት ሱራ። ይህቺ ሱራ ሁሌ የሚቀራት ከሆነ تقيه من عذاب القبر ብለዋል። ይህቺን ሁሌ ያዘወተረ፣ ያዘወተረ ሲባል አንዴ ቀርቶ መተው ሳይሆን ሁሌ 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 ሙዳወማ። እስቲሕባቡ ማታ ነው ይላሉ። ከመሸ መቅራቱ ነው ሙስተሐቡ ሱንያነቱና ያው ሌላ ጊዜም እንቀራለን። ቁርአን ቀንም ማታም ይቀራል። አሁን የምንናገረው ስለ አስራሮቹ ነውና ይሄ የተጠቀሰውን ሰዋብ ለማግኘት ማታ ማታ ሁሌ የሚቀራ ከሆነ ከዓዛቡል ቀብር፣ ከቀብር ቅጣት ይጠብቀዋል አሉ ሱረቱል ሙልክ። እና هي المنجية፣ እሷ ይህቺ ሱራ ከዓዛቡል ቀብር ምታድን ነች ብለዋል። አንድ ሰሓቢይም مر بقبر فسمع يعني فنزل في بيت قرب القبر فسمع قارئا يقرأ من داخل القبر سورة الملك። እና ከቀብር ውስጥ ሱረቱል ሙልክ የሚቀራን ሰው حتى ختمها አሉ፣ ሙሉዋን እስኪቀራ ድረስ፣ እስኪጨርሳ ድረስ ይቀራት ነበር። እና እቺ ነቢዩም ተነግሯቸው ይሄ ጉዳይ هي المنجية አሉ። እሷ እኮ እቺ እኮ ከዓዛቡል ቀብር ነጃ የምታወጣ ነች አሉ። ይሄ የሱረቱል ሙልክ ነው። ሱረቱ ያሲን በዱንያም በአኺራም ላይ ትልቅ ሰዋብ አለው። በአንዳንድ ሐዲሶች ላይ إن لكل شيء قلبة وقلب القرآن يس የሚል ሐዲስ መጥቷል። ሁሉም ልብ አለው፣ የቁርአን ልቡ ዋናው ሱረቱ ያሲን ነው ብለዋል። يس لمن قرئ له ለተቀራለት ይሆናል ተብለዋል። እና ሓጃ ሲገጥመውም አንድ ሰው ሱረቱ ያሲንን ቀርቶ ሓጃውን ቢለምን ለዱንያዊ ጥቅምም እንደገና አኺራዊ ደግሞ ሰዋብ የሚባል ነገር አለው። ለሁሉም ቁርአን የጋራ የሆነ ፋኢዳ ነው። እያንዳንዱ ሐርፍ 10 10 ሐሰን ያስገኛል፣ እያንዳንዱ ፊደል። እና ይሄ ነው አራሕማን። ሱረቱ ራሕማን ኻስ በዱንያ ላይ እንዲህ አይነት ጥቅም ይመጣል የሚል ሳቢት በሆነ መልኩ አልመጣም። ግን እንደ ሌሎቹ የቁርአን አያቶች ወይም ሱወሮች እሱም አኼራዊ ፋኢዳ አለው፣ ምንም ጥርጥር የለም። ድንገት ዑለሞቹ ጋር በተደጋጋሚ እንደ አሕዛብ ወይም እንደ አውራድ አድርገው የሚይዙት ሱረቱ ያሲን፣ ሱረቱ ልዋቂዓ እና ሱረቱ ተባረክ ነው። እነዚህን ናቸው። እና ወንድማችን አራሕማን ያለው ሱረቱ ልዋቂዓ ከመጣን ኢዛ ወቀዓት ልዋቂዓ ወደ እሷ ሱራ ከመጣን እሷ ሚን አስራሪሃ ለሪዝቅ በር ከፋች ነች። እና አንድ ሰሓቢይ ረዲየላሁ አንሁ ሰዓድ ናቸው ይባላሉ። ሰዓድ ብን አቢ ወቃስ ስለ ልጆቻቸው ሲጠየቁ እኔ ልጆቼን ሱረቱል ዋቂዓን እስከማስተምሬያቸዋለሁ አልፈራላቸውም ድህነትን ብለዋል ይላሉ። ያኒ ሱረቱ አልዋቂዓ ለሪዝቅ መከፈት ሰበብ ነች፣ ለሪዝቅ መባረክ ሰበብ ትሆናለች። ይህ ዱንያዊ ጥቅሟ ነው። አኺራዊ የጋራ የሁሉ ጥቅም አለው ማለት ነው።
መልካም፣ እንግዲህ በጣም የሚገርም ነው። አንዳንድ ቦታዎች ላይ ሱረቱል ሙልክ እና ያሲን በተደጋጋሚ ይቀራል። በተለይ በእኛ አካባቢ፣ በተወለድኩበት አካባቢ ጠዋት ማታ እነዚህ እንትኖች ሱራዎች በጣም ይደጋገማሉ። ግን በዚህ አጋጣሚ አንድ ጥያቄ ላንሳ ዶክተር። አንዳንድ ሰዎች ይሄ ለምን እንደሆነ ባይገባኝም ያሲን ሲቀራ እና ያሲን ተባረክ ሲቀራ ደስ የማይላቸው የሆነ እንደ ተቃውሞ ሁሉ የሚያነሱት ነገር አለና ምንድን ነው የዚህ ምክንያቱ? ምን ሆኖ ነው እንደዚህ የሚቃወሙት?
ያው የዒልም ማጠር ነው ማነስ እና እነሱ ያላገኙትን ነገር የለም ብሎ ማመን። عدم الوجدان لا يدل على عدم الوجود ይባላል።
አንተ አንድ ነገር አላገኘኸውም ማለት ያ ነገር የለም ማለት አይደለም። አንተ አላገኘሁም ነው ማለት ያለብህ። ዒልምም ከማጠሩ ጋር እንደገና ለመማርና ሑጃን ለመስማት ፈቃደኛ አለመሆንም ሌላ አንድ በሽታ ነው፣ ተጨማሪ የባሰ ማለት ነው። እና اقرؤوا يس على موتاكم የሚል ሐዲስ አለ። አንዳንዶች على موتاكم ሲባል أي على المحتضر منهم፣ ሙሕተደር ማለት ሊሞት ሞት አፋፍ ላይ ያለ ለእንዲህ አይነቱ ነው የተባለው ይላሉ። ዑለሞቹ ደግሞ لا يخصص إلا بدليل። አሁን ተኽሲሱ እንደ መረጃ ስንመጣ ይሄ ሙሕተደር ማለት መውታ የሚባለው ለዚህም ለዚህም ይጠቀሳሉ። አዎ ለዚህም ለዚህም ይጠቀሳል። ግን ለዚህ ብቻ ነው የተፈለገበት ለማለት ግን التخصيص لا بد له من دليل። ለምን ንሱሶች በቀጥታ ሲነገሩ በቀጥታ ለሚያመለክቱት ትርጉም ነው የሚወሰደው። إلا إذا كان هناك دليل يمنع ذلك፣ ማስረጃ ካለ ግን የሚገድብ ካለ ግን ይቆማል ይቆማል። መኪና አስፋልት ላይ እንደ ተቅሪብ ነው፣ ዝም ብሎ ነው የሚነዳው። Stop የሚል ነገር እስካላየ ድረስ ክፍት ከሆነ ቁም የሚባል ነገር ከሌለ አይቆምም፣ መሄድ ነው እስከሚፈልገው ድረስ። የሆነ ቦታ ግን ቁም የሚል ምልክት ካገኘ ግን ይቆማል። ስለዚህ አስሉ ምንድን ነው ሲባል መሄድ ነው። ዓሪዱስ ቁም የሚለው ነው። ልክ እንዲህ አይነት አረብኛ እስቲዕማሎችም አስላቸው ቀጥታ ትርጉማቸውን ይዘህ መሄድ ነው። መሰረቱ እንደዛ ነው። ትሄዳለህ። إلا إذا كان هناك مانع يمنع من حمله على ظاهره أو على العموم፣ እንዳለ ጠቅልለህ እንዳትወስድ የሚከለክል ምክንያት ሲኖር ግን ይቆማል። የዓረብኛ ኡስሉብም አለና على موتاكم የሚለው ሐዲስ ለሙታኖችም ሊሞቱ ጫፍ ላይ ያሉትንም የሚጠቀልል ነው። እንደውም ይሄኛው በዋናነት ነው የሚወሰደው፣ ይሄኛውን ደግሞ ሙልሐቅ አድርገው ይወስዱታል። እና አይ ሙሕተደር ብቻ ነው እያሉ በጣም የደረቀ አይነት ክርክር የሚከራከሩ ሰዎች የዒልም ማነስ እንጂ ሰሓቦችም እኮ ወስያ አድርገዋል። ስሞት ራሴ በቀብሬ ራሴ በኩል ናችሁ ፈዋቲሕ ሱረት አልበቀራ እንዲሁም ደግሞ ኸዋቲም ሱረት አልበቀራ ቅሩብኝ በግርጌ ሆናችሁ ብለው አደራ ያሉበት አለ። ሐዲሱ ሳቢት ነው። ሌሎችም በነገራችን ላይ እነዚህ ዑለማዎች እነዚያ ጥንቁቅ የሆኑ ዑለማዎች ይዘውት የሚመጡት ነገር ከትልልቆቹ የወረሱት ነው። ትልልቆቹ እነዚያ ያወረሷቸው ነው። እና ንጹህ ነገር ማስረጃ ያለው ነገር ነው። ዝም ብሎ አንዱ መሀል ላይ ገብቶ ሊቆርጥ ሲፈልግ ማ ደሊሉ ከሲባል እንደዚህ የሚባል ነገር አላውቅም ካለ አለማወቅህ የለም የሚል ነገር አያስይዝም። እኔ አላገኘውም እንደዚህ ጉዳይ ካለ አንተ አለማግኘትህ የለም ማለትን አያስይዝም ተብሎ አለ ማስረጃም ይነግረዋል። እና ከዒልም ማነስና አንዳንዴ መጥበብ በቃ ነገሮችን በጠባብ መነጽር ማየትና ይህን ነገር ነብዩ አድርገውታል ብሎ ይላል። አላረጉትም ማድረግ ክልክል ነው ይላል። አረ እንደዚህ የሚል ቃዒዳ የለም። ከዚህ በፊትም ደጋግመናል። አንድ ነገር ነብዩ ስላላደረጉት ብቻ ሰለላሁ ዐለይሂ ወሰለም ማድረግ አይቻልም የሚል የለም። አተርኩ ላ የዱሉ ዐለል ሑርማ፣ አንድ ነገር ሳያረጉት መተው ሐራምን ነገር ሐራም መሆኑን አያመለክትም። ሐራም የሚታወቅባቸው ምልክቶች ተብሎ ዑለማዎች ያስቀመጡት አለ ቀዋዒድ ላይ ኡሱል ላይ። አሁን ዲናችን እኛ ዝርዝሩን እንማራለን። ዝርዝሩ ነገር ሲጨመቅ መመሪያ ይወጣዋል፣ ቀዋዒድ ይወጣዋል። ከዚህ ቀዋዒድ ተነስተው ነው ይህን እንደዚያ ያሉት፣ ከዚህ ተነስተው ነው ይህን እንዲህ ያሉት፣ ከዚህ ተነስተው ነው ይህን እንዲህ ያሉት የሚባል ኡሱል ይባላል። እና ኡሱሉ ጋር ሲመጣ እና ሲመረመር አንድ ነገር ሐራም መሆኑን ማወቂያ ነብዩ ያን ነገር አለመስራታቸው የሚል ነገር የለም። ብዙዎቹ ያሲን አትቅሩ፣ ተባረክ አትቅሩ እንደዚህ እያሉ የሚከለክሉ ሰዎች ለምን ስላቸው ነብዩ ቀርተዋል የሚሉት ነገር አላቸው። አሁን አንተ አዲስ መመሪያ እየፈበረክ ነው። ነብዩ አንድ ነገር ካልሰሩት ያ ነገር ክልክል ነው እያልክ ነው። ማን አለህ? የሐራምነት ማስረጃ ልታደርገው ነው። ወሀዛ ኸጠእ። ከዚህ ተነስተው ብዙ ይሳሳታሉ። ወደ ዒልሙ ዓለም ሲመጡና ሲቀላቀሉ ግን ይገባቸዋል። እንዲገባቸው ከፈለጉ አንዳንድ ሰው እንዲገባው አይፈልግም አለ። አላህ ይምራቸው።
አሚን። ያው አቶ አሕመድ ጀበል ያው በጣም ጥሩ መልስ እንዳገኙ ተስፋ አድርጋለሁ ኢንሻአላህ።
ወደ ተከታዩ ጥያቄ አልፋለሁኝ ዶክተር። ሙሐመድ አብዱላህ ከአዳማ በ0901 መጨረሻው 18 ሁለት ጥያቄዎች አሉት። የመጀመሪያው ጥያቄ ዋሃቢዮች ወደ ኢትዮጵያ መቼና እንዴት ገቡ ይላል።
ዋሃቢዮች ወደ ኢትዮጵያ የገቡበትን ዓመት በተሕዲድ ማስቀመጥ ሊቸግር ይችላል። ለምን ተደራጅተው ድርጅት እንመስረት ብለው አንዱ ላይ ገብተው አይደለም ድርጅት ያቋቋሙት። አገባባቸው የሰላይ አገባብ ነው። አገባባቸው እንግዲህ ሙምኪን ቃሉ ሊከብደው ይችላል ለሚሰማ ሰው። ልክ የሌባ እንዴት ነው ተሰልሎ ሲገባ የሆነ ነገር መስረቅ የፈለገ ሰው በዚያ መልኩ ነው የገቡት እና ታሪካቸው ይሄ ነው። ሲገቡ እዚያ ሂጃዝን የተቆጣጠሩ ሰዎች እዛ የሚሄዱ ሰዎችን እዛ የነበሩት ዋሃቢዎች ከኛ ሀገር ወደዛ የሚሄዱ ሰዎችን በክለው ነው ከዚያ በሆነ መንገድ አድርገው ወደዚሁ ሀገር እንዲመለሱና እንዲያበላሹ ያደረጓቸው። አልሙሂም እንደ ሂሳብ ስናሰላ ሼኻችንም ረሒመሁላህ ሼኽ አብዱላህ አልሐበሺ እዚሁ ሀገር በነበሩበት ጊዜ ሳይወጡ በፊት የዋሃብያ ሴል ብቅ ብቅ ብሎ እንደነበረ ከራሳቸው ሁኔታ ሰምተናል። ፊትና ተቀስቅሶ ነበረ ዋሃቢዮች ባመጡት ሼኻችን ረሒመሁላሁ ተዓላ ጅማ በሄዱበት ነው ዋሃቢዮች ወደ ሀረር መግባታቸውና አንዳንድ ወጣቶችን መያዝ እንደጀመሩ የተሰማው ሼኽ አብዱላህ ከጅማ ተመልሰው ተሕዚር አድርገው ሰውን ሰብስበው ሀረር ውስጥ ወደ ሀረር ተመልሰው ያ ነገር ያ ፊትና እንዲበተን አድርገው፣ ነገር ግን ሀረር ላይ ብቅ አለ ማለት ሀረር የመጀመሪያዋ ነች ማለት ሸርጥ አይደለም። ሌላም ቦታ ደግሞ እንደዚሁ የሆነ ሴል ተተክሎ ሊሆን ይችላል። እዛም እዚያም ዞሮ ዞሮ ስንሄድ في خلال 40 سنة يعني 40 ምናምን ዓመት እንደዚያ ቢሆነው ነው ይሄ ጉዳይ። ትንሽ ገፋ ካለ ከ40 እስከ 50 ዓመት ሊሆነው ይችላል። ግን ያኔ አፍራድ ነበሩ፣ ሴሎች ነበሩ እዛም እዛም። ግን እንደ መደራጀት ሙነዘማ ሆነው በደንብ መስራት የጀመሩት ከ30 ዓመት ወዲህ ነው። ከ30 ዓመት ወዲህ ነው መዳሪሶችን መያዝ ቀስ በቀስ ወደ መስጂዶችም ተሰሉል እያደረጉ እየገቡ ወጣቶችን ማጥመድ ራሳቸውን እንደ ህጋዊ ተቋም አድርገው በተለያዩ ማህበራት ስም የጀመሩት ከ30 ዓመት ወደዚህ ነው እና ገና እድሜ ያልጠገበ የወጣት እድሜ ያላቸው ለማለት ነው። ገና እንጭጭ ናቸው። መሰረታቸው የጸና አይደለም። መሰረትን ይዘው አይደለም እና የሚንቀሳቀሱት አስለን ባጢል ነው ይዘው የሚንቀሳቀሱት።
መልካም፣ አላህ ይጠብቀን ከእንደዚህ አይነቶቹ።
አሚን።
ሁለተኛው ጥያቄ ሽሊላ ማለት ምን ማለት ነው ይላል።
ይሄ አንዳንዴ ተዓዚምን ማላቅን መግለጫ ቃል ይሆናል። አንዳንዴ ደግሞ ተረጂን ወይ ደግሞ በነሱ ከነሱ አላህ ከመረጣቸው አላህ ባሪያዎች መደድን ወይም ደግሞ መደድ ምን አለ በአረብኛ ቃል ማዕነዊ ነገር ነው፣ ሲር ነገር ነው። ያንን ነገር እንድናገኝ መጠየቅ አላህ ከነሱ እንዲሰጠን ማለት ነው። ይሄ ያለ ነገር ነው። በነገራችን ላይ ሐዲስ ላይ መጥቷል። አንዳንዶች መደድ ሲባል የምን መደድ ነው ብለው የሚሉ አሉ። አንዳንዱ ደግሞ መደድ የሚለውን ያለ ቦታው የሚጠቀመው አለ። ዕሽቅ መደድ ነው ምናምን ይላል ዝም ብሎ መርቀን ሲልና እንዴት ነው ሲባል ዕሽቅ መደድ ነው ምናምን ይላል። ያው መደድ የሚለው ቃል ወደ ሸሪዓዊ ትርጓሜ ስንመጣለት ነቢዩ ዓለይሂ ሰላቱ ወሰላም ሐሳን ኢብኑ ሳቢትን ረዲየላሁ አንሁ ገጣሚያቸው ነበሩ። ሐሳን አንዳንዴ ከጦር ይልቅ የገጣሚ ግጥም ጠላትን በኃይለኛው ያጠቃል። የስነ ልቦና ጦርነት ይባል ነገር አለ እና ነቢዩ ዓለይሂ ሰላቱ ወሰላም ሐሳንን እነዚያን አዕዳኡ ዲን የአላህ ጠላቶችን እየተቹና በግጥማቸው በደንብ እየሰባበሩ የሰሟቸው ጊዜ اهجهم يا حسان وروح القدس معك وروح القدس معك ብለዋቸዋል። يعني أي يمدك ማለት ነው። يعني روح القدس ወይም روح القدس ምን ናቸው? ጅብሪል ዓለይሂ ሰላም ናቸው። يعني وجبريل يمدك ማለት ነው። يعني ከጅብሪል መደድን ታገኛለህ እንደማለት ነው፣ ወይም ደግሞ አግኝ እንደማለት ነው። እና ይሄ መደድ የሚባለው ከዛ የተወሰደ ነው። ሸይእ ማዕነዊይ ነው። አላሁ ተዓላ ባሪያዎቹ ላይ ካስቀመጠው ኸይርና ካስቀመጠው ትልቅ ሚስጥራዊ ነገር እንዲያካፍሉ ያደርጋል ማለት ነው። ጅብሪል መለክ ናቸው። መለኩን ከሪም ረኢሱል መላኢካ ናቸው ጅብሪል። እና እኛ እንግዲህ ተራው ሰው ከሌ ወልይ ነው ከራማ አለው ካልን ጅብሪል ምን ልንል ነው እንግዲህ? እና አንድ ቀን እንኳን ማዕሲያ ማይሰሩ መላኢካዎች ናቸው። መላኢካዎች ጠርፈተ ዓይንም እንኳን አይሳሳቱም። እና ይሄ ስለሆነ መደድ አላቸው ማለት ነው። አላህ ከሰጣቸው ሲር ያካፍላሉ።
አላህ
ሐሳንን ለጅብሪል ከተሰጠው መደድ ጅብሪል እንዲያካፍሉ ያደርግልህ እንደማለት ነው። ይሄ ነገር አውሊያዎቹ ጋርም አለ እና ሸይሊላህ ብለን ስንል አንዳንዴ ከዚያ ነገር የምንጠይቀው ጥየቃ ይሆናል። አንዳንዴ ደግሞ ተዓዚሙንም ይፈልጉበታል። ያንን ሰው ማክበርና ማላቅ ሸይሊላህ ነው ሊላህ ናም።
መልካም። በጣም የሚገርም ነገር ምናልባት አሁን ላይ ካልሆነ በስተቀር ይሄ ሽሊላ የሚባለውን አንዳንድ አህሉ ሱናዎች የሚባሉ ሳይቀር አሁን ላይ መጨረሻ ላይ ሙጀሲማዎች፣ ዋሃብያዎች በጣም በዚህ ላይ ብዙ እንትን ሲያደርጉ ነበረና ከዛ በኋላ የመተው አዝማሚያ ሁሉ ነበረ። ሽሊላ ሰይድ አብዱልቃድር ጂላን፣ አሕመድ ሪፋዒ፣ ሽሊላ ሰይድ አሕመድ አልበደዊ አራቱ ይባላሉ እና በሀገራችንም በተለያዩ ቦታዎችም እነዚህን አንዳንድ መሻይኾች ሁሉ ማለት አንዳንድ ለመሻይኾች ቀረብ ያሉ ይህን ነገር ሊቃወሙት ሁሉ ሲንደረደሩ እንሰማ ነበረ። ከነሱ ዋሃብያዎቹ ከሚያደርጉት ሁጁም በጣም እንደ ሽርክ ለመቁጠርና ስለዚህ ይሄ ወይ ለተዓዚም ነው ወይ ከነሱ ለመጠየቅ ነው
መደድን ለመጠየቅ ያለ ነው። ያው ተዓዚሙ ውስጡ አለ።
ይሄ ተዓዚም መጠየቅ አሁን አዎ መጠየቅ የምንለው ነገር በህይወት ላለ ሰው ስንጠይቅ እነዚህ የሚከለክሉ ሰዎች ማለት ነው፣ የሚከለክሉት ዋሃብያዎች ለሰው ስንጠይቅ የሆነ ነገር አድርግልኝ ስንል ይሄ ችግር የለውም ሐላል ነው ይላሉ። አውሊያዎቹ ትልልቅ አውሊያዎቹን ሽሊላ ስንል ደግሞ ሽርክ በቃ ትልቅ ሽርክ እንደተሰራ አድርገው ይቆጥራሉ። ልዩነቱ ምንድን ነው ዶክተር?
ከዚህ በፊት ስለ ሽርክ ስናወራ በደንብ አንስተነዋል ይህንን ጉዳይ። ሙእሚን ሰው ከአላህ ሌላ ማንም አይፈጥርም ብሎ የሚያምን ሰው ነው። ከአላህ ሌላ ያለ لا الحي ولا الميت لا يخلق شيئا። ስለዚህ ሐይ የሆነው ሰው ጋር ሄደህ አግዘኝ፣ እርዳኝ፣ እንደው ሊላህ ብለህ እንደዚህ አድርግልኝ ስትለው ፍቁድ ከሆነ በዚህ ሐል ላይም እምነትህ አላሁ ተዓላ ሲያስችለው ነው ይህን ነገር ማድረግ የሚችለው። ወኢላ እንደው አይኑንም ከፍቶ መዝጋት እኮ አይችልም። ይሄ አላህ ባያስችለው ضዒፍ ነው፣ ይሄ መክሉቅ ነው ብለህ የምታምንበት ነው። እንኳን እኔን ሊረዳኝ ቀርቶ አይኑን እንኳን ከድኖ ለመክፈት እንኳን ከአላህ እገዛ የሚፈልግ ሰው ነው ብለህ ነው የምታምነው። ሁወ ላ የኽሉቅ ጠርፈተ ዓይኒሂ፣ ይሄ የዓይኑን ጠርፋ እሱ አይፈጥረውም። ይሄ ሰውዬ ማማ ካነ ወልየን
በህይወት ቢኖር መኖር
በህይወት እያለም እንደዚያው ነው ሓሉ። ከሞተ በኋላም ይሄን ነገር ስትጠይቀው واعتقادك أنه لا يخلق شيئا ግን ዒልምህ ወይም ደግሞ እምነትህ በሱ ላይ ያለህ እምነት አላሁ ተዓላ ያስችለዋል። ሊአነሁ ሚን አስሓቢ ተሰሩፍ ሚን አህሊ ተሰሩፍ ተሰሩፍ ካላቸው ሰዎች ውስጥ ነውና አላህ ሊያስችለውና እኔን ሊያግዘኝ ይችላል ብለህ ነው የምትሄደው። የመጀመሪያው ሐል ላይም አላህ ያስችለዋል ነው። ሁለተኛው ሐል ላይም አላህ ያስችለዋል። ሰውየው ሐይ ሲሆን የሚፈቀድ መይት ሲሆን ሽርክ የሚሆንበት በፍጹም ምንም ምክንያት የለም። እንዲያውም ብዙ ጊዜ ለዓጅዝ የቀረበው እኮ ከሞተ በኋላ ነው አይደል?
አዎ።
ያኒ እንደ ዛሂር ሲታይ እና እኔ ዓጂዝን ከጠየቅኩት من باب المثال ዓጂዝን ከጠየቅኩት የተሳነው ከጠየቅኩት አሻረኩኝ ይባላል።
የተሳነው ማለት
በህይወት ኖሮም አንድን ሰው من باب المثال ድሃውን ሰው ሄጄ እባክህ 1 ሚሊዮን ብር ፈልጌ ነበር ብለው መሰለኝ፣ ሚስኪን ሚሊዮን ብር ቁጥሩን ሰምቶት እንጂ አይቶት ማያውቀው እና ይሄ ሽርክ ነው ይለኛል አንድ ሰው ተነስቶ።
አይችልም ተብሎ።
አይችልምና ማይችለውን ነገር መጠየቅ ولي من أولياء الله በዚህ የተንሸዋረረ እይታ ባላቸው ሰዎች በእነሱ እይታ ይሄ ሰው ዓጂዝ ነው፣ ምንም ነገር ማድረግ አይችልም። እሺ ዓጂዝ ነው፣ ምንም ነገር ማድረግ አይችልም በአንተ እይታ። እኔ ሄጄ እባክህ እንደዚህ እንደዚህ አድርግልኝ አልኩት። من أين يأتي الشرك? በየትኛው በር በኩል ነው ሽርክ የገባው? እስኪ ያሳዩን። ቤት በኩል ለገባ፣ በየትኛው መስኮት ነው የገባው? በየትኛው ቀዳዳ ነው የገባው? እዚህ ውስጥ የሽርክ መግቢያ ራሱ ምን አለ እዚህ ላይ? ደካማ ነው፣ እሺ ደካማ ነው ብዬ ኢቅራር አደረኩልህ። ምን ይሁን ደካማን ሰው እባክህ እንዲያደርግልኝ ስላልኩት ምን ሆኖ ነው ሽርክ የሚሆነው? ቀጥታ እነሱ የገለበጡት ሙታንን እየተገዛችሁ ይሏል። መች ተገዛን?
ሱብሃነላህ።
መጠየቃችን ምንድን ነው? ዓጂዝ እኮ ነው። ጠይብ እኔ በህይወት እያለ ዓጂዝ የሆነውን ሰውዬ፣ ሽባ የሆነውን ሰውዬ እባክህና አግዘኝ፣ እባክህ እባክህ ተነስና እንትን በለኝ ብለው هل أكون أشركت? የማይችለውን ነገር ሰው እንደው አልቻለም ተብሎ የማይችለውን ነገር አድርግልኝ ብዬ መጠየቄ በየትኛው ሂሳብ ነው ሽርክ የሚሆነው? በየትኛው ስሌት? እና ይሄ የተንሸዋረረ እይታ ማለት ልክ آيات من القرآن، أحاديث من أحاديث النبي عليه الصلاة والسلام ሙሽሪኮችን አስመልክቶ የወረዱትን እነዚያ በአፋቸው ኢቅራር ያደረጉ ሙሽሪኮችን አስመልክቶ ምን ብለው ኢቅራር ያደረጉ? ما نعبدهم إلا ليقربونا إلى الله زلفى ብለው፣ እኛ እኮ እነዚህ የምናመልካቸው እኮ ወደ አላህ እንዲያቃርቡን ነው ብለው እንደሚያምኑባቸው ያረጋገጡ ሰዎች እነሱን አስመልክተው የወረዱ አያትንና አሐዲስን ሙስሊሙ ላይ ገልብጠው አንተ ሙሽሪክ ነህ ማለት የመሀይምነት መጨረሻ። ይህንን የሚሰሩ ሰዎች ግን በአሁን ሰዓት ስናያቸው ሚዲያ ላይ፣ ፌስቡክ ላይ፣ ምኑ ላይ ምኑ ላይ እንደነሱ አዋቂ እንደሌለ አድርገው ነው የሚያስቡት። በፍጹም ቅድሚያ ለተውሂድ ይልሃል ተነስተው። እስኪ ተውሂድን ንገረኝ ስትለው ሽርክን መዋጋት ይላል። የትኛውን ሽርክ? አሁን ይሄ በዚህ በአንተ ስሌት ሽርክ ያልከውን ነገር ነው። አውሊያኡላህን አላህ ካስቻላቸው ምን ችግር አለው? እኛ አግዙ የምንላቸው አላህ ካስቻላቸው ምንም ችግር የለው።
ባረከላሁ ፊኩም ዶክተር።
አሚን ፊኩም።
የተወደዳችሁና የተከበራችሁ ተመልካቾቻችን እየተከታተላችሁ የምትገኙት ጠይቁ የተሰኘው መሰናዷችንን ነው። እንግዲህ በርካታ ጥያቄዎች ወደ ተከበሩ ዶክተር ሼክ አቡበክር ሱሌማን እያቀረብን ምላሽ አጥጋቢ ምላሽ እያገኘን ነው። ያገኛችሁ እንደሆነ ተስፋ አድርጋለሁ። እስኪ ከአፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። ተመልካቾቻችን ተመልሰናል። ፕሮግራማችን ጠይቁ የተሰኘው ነው። የተለያዩ ጥያቄዎች አሁንም አሉ ከእናንተ ወደኛ የተላኩልን። ኢንሻአላህ ለዶክተር ጥያቄዎቻችሁን እናቀርባለን። ምላሹን አብረን እንከታተል። መልካም ቆይታ ይሁንላችሁ። ዶክተር ወደ ተከታዩ ጥያቄ ያልፋለሁኝ። ሐሰን አየነው ከቻግኒ ነኝ ይላል። 0901 መጨረሻ 15 ጥያቄ አለው። ሒርዝ በሸሪዓችን እንዴት ይታያል? ሒርዝ ለሰውየው ሐራም የሚሆንበትስ በምን መልኩ ከተጠቀመው ነው? ወደ መጸዳጃ ስንሄድስ ምን ማድረግ አለብን? አንዳንድ ሰዎች ይህንን በእነሱ አባባል ኩፍር ነው ይሉታል። ለዚህ ምን አይነት ሸሪዓዊ ምላሽ አለው እያለ ነው።
ሒርዝ በሸሪዓው የቁርአን አያቶች ወይም ደግሞ አድዕያ አንዳንድ ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቻቸው እንዲጠበቁባቸው ያስተማሯቸው ዱዓዎች ከቁርአን አያትም وقل رب أعوذ بك من همزات الشياطين وأعوذ بك رب أن يحضرون። ሌሎችም አያት አልኩርስይን የመሰለ ከጂን መራቂያ ሰበብ ናቸው ከተባሉት ውስጥ እነዚህን የመሳሰሉ ዱዓዎች እና ሙዓዘም የሆኑ ስሞች፣ ጂኖች የሚፈሯቸው ስሞችም አሉ። ሙዓዘም የሆኑ እነዚህ የአላህ ስሞች እነዚህ ያሉበት የተጻፉበት ሒርዝን ማንጠልጠሉ እጅ ላይ ማሰር ሊሆን ይችላል። አንገታችን ላይ በክር አድርገን ማሰር ሊሆን ይችላል። ይህንን መጠቀሙ ክልክል አይደለም። ሶሐቦች ያደርጉት ነበረ። ዱዓ ነቢዩ የሚያስተምሩንን ዱዓ እናስተምር ነበረ ለልጆቻችን፣ ለቤተሰቦቻችን። ወመን ለም የብሉግ ልሑሉመ ሚንሁም ራሱን ትንሽ መድረስ ወይ ደግሞ ማወቅ አድዕያዎችን በደንብ ይዞ በራሱ ጊዜ ማለት የማይችሉ ልጆቻችንን ደግሞ ኩና ነክቱቡሃ ዐለል አውራቅ እነዚህን አድዕያዎች ወረቀት ላይ እንጽፍና ወኑዓሊቁሃ ዐላ ሱዱሪሂም አንገታቸው ላይ እንቋጥርላቸው ነበር፣ እናንጠለጥልላቸው ነበር የሚል አለ። ይሄ እንደነ ዓብዱላህ ብኑ ዓምር ሌሎችም የሰሩት ነው። በኢማም አሕመድ ብኑ ሐንበል ጊዜ የኢማም አሕመድ ኮፒ ናቸው የሚባሉ ትልቅ ሰዎች የሰሩት ነው። ከታቢዒዮችም መካከል ይህንን ይሰሩት የነበሩ አሉ። አንዳንድ አያቶችንና አዝካሮችን ሙዓዘም የሆኑ ወይም ደግሞ ተእሲር ያላቸው ይጽፉ ነበረ እና አንዳንዴ ጽፈው ውሃ ውስጥ ተሕሊል አድርገው ይጠጡታል፣ አንዳንዴ ደግሞ ያንጠለጥሉታል። ይሄ ነገር ከዚያ ከዑለማዎቹ ተያይዞ የመጣ ነው፣ ያለ ኢንካር ማለት ነው፣ ያለ ምንም ማውገዝ። ይህ ከሆነ ከመሬት ተነስቶ ሽርክ ነው የሚለው ነገር በዚህ ጉዳይ የመጡ ሐዲሶችን አለመገንዘብ ወይም አለመረዳት፣ ነቢዩ ዓለይሂ ሰላቱ ወሰላም የተናገሯቸው ነገሮች አሉ። ስለ ቲወላ፣ ስለ ተማኢም ያወሩት የነገሩን ሐዲስ አለ። ቲወላህ እና ተማኢም የሚሏቸው እንደ ኸረዛት ናቸው ይላሉ። እነዚህን በራሳቸው ጊዜ ከአይን ይጠብቃሉ ብለው የሚያንጠለጥሏቸው እንደ ዛጎል ነገር ያንጠለጥላሉ። ይሄ በራሱ ከአይን አይንን ይመልሳል ብለው የሚጽፉ ናቸው፣ ማለት የሚያስቡ ሰዎች ናቸው። እነዚህን በራሱ ከአላህ ሳይፈልግ በራሱ ዲፋዕ ያደርጋል ብሎ ማለት ሽርክ ነው የሚሆነው። በራሱ ይጠብቃል ማለት በአላህ ላይ ማጋራት ነው። አላህ ነው ሁሉን ነገር የሚያደርገው። እዚህ ነገር ላይ በረካ አስቀምጦበት አላህ ራሱ እንዲጠብቅ ያደርገዋል እሱ ራሱ ነው እንጂ የሚባለው እሱ በራሱ ከአላህ ሳይፈልግ አይባልም። ከአላህ ሳይፈልግ የሚባል ነገር ይሄ መን ኢስተግና ዐን ላሂ ጠርፈተ ዐይንን ከፈር ብለዋል ኢማሙና ጦሐዊ። ለአፍታ ያክል እኔ ከአላህ አልፈልግም ያለ ወይም ይሄ ነገር እኮ ከአላህ ሳይፈልግ በራሱ የተብቃቃ ነው ካለ ኩፍር ነው። ይሄ ሽርክ ላይ ይገባል። ሌላ አሊሃ እንዳለ አድርጎ ማሰብ ጋር ይኬዳል። ሌሎች አማልክቶች እነዚህንም ነገሮች በራሳቸው የሚሰሩ አማልክት ብሎ እንደማሰብ ይሆናልና ይህንን ነው ሽርክ የሚያደርጉት። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ስለ ተማኢምና ስለ ቲወላ ያወሩበት። አንዳንዱ ደግሞ ዒባራት ፊሃ ተዕዚሙ መረደት ልጂን ዑዘማኢ ልጂን ካፊር የሆኑ ጂኖችን ተዕዚም የሚያደርጉበትና የሚያልቁበት እነሱን የሚጣሩበት ከሊማቶች አሉ። ከነሱ ጋር የሚግባቡባቸው ኮዶች ናቸው። ይህ ነገር ጽፈው የሚያንጠለጥሉ ነበሩ በድሮ ጊዜ ከጂኑ ጋር ቀጥታ ዓላቃ ያለውና ጂኑም ራሱ ይጠብቀናል ወይም ደግሞ አንዳንዴ ፊህ ዒባደቱል ጂን ውስጡ ጂንን ወይም ደግሞ ሸይጣንን ማምለክ እሱን ተዓዚም ማድረግ፣ እኛ ሸይጣንን ተዓዚም ማድረግ አይቻልም። ካፊርን ሰው እኮ ተዓዚም ማድረግ አትችልም። لأن هذا مهان ومن يهن الله فما له من مكرم። አላህ ያዋረደው ማን ከፍ ያደርገዋል? ስለዚህ ይሄ ተዋርዷል። ትክክለኛ ጥሩ ተዓሙል ማድረግ ራሱን የቻለ ነገር ነው። ግን ይሄን ሰውዬ ሙዓዝም ነው ብለህ ማሰብ አትችልም። ፈከይፈ ቢሸይጣን ረእሱል ኩፍር ሸይጣን እሳ እና ተዓዚም ማድረጉ ወደ ሽርክ ወደ ኩፍር ላይ የሚጥልህ ነው የሚሆነው። እና እንዲህ እንዲህ ያሉ ዒባራዎች የተጻፉባቸው ነገሮች ሲሆኑ ነቢዩ ከልክለውታል፣ ወደ ሽርክና ወደ ኩፍር የሚወስድ ነው ብለው። እነዚህ አድዕያዎችና አዝካሮች ግን በፍጹም ከዛ ጋር አይገናም እና ያንን ሐዲስ ያለ ቦታው ተጠቅመው የሚከለክሉ ሰዎች ሊቆጠቡ ይገባል። መቸኩል ሳይሆን ማጣራት።
ዑለማዎች ዒልማቸው ሰፊ ነው። በሰፋ ዒልም ማየት፣ በጠባብ እይታ የሚያይ ሰው ብዙ ጊዜ ነገሮችን ገልብጦ ሁላ ሊያያቸው ይችላል። የነገሮችን ጫፍ ብቻ ሊያያቸው ይችላል። እሱ የሚታየው ጫፉ ነው እና ሰፊ ልቦናና ሰፊ ዒልም ይፈልጋል ጉዳዩ። ሽንት ቤት ስንገባ እንዴት አድርገን ነው የምንጠቀመው የሚለው ቢቻል ቢቻል ሒርዙን ውጭ ትተን መግባት፣ ወደ ሽንት ቤት መግባት ስንፈልግ ሌላ class ውስጥ አስቀምጠነው መንገባ። የማይመችበት ሁኔታ ከሆነ ሙገለፍ ከሆነ የተሸፈነ ሒርዙ ሽፋን ያለው ከሆነ በቆዳ ውስጥ የገባ ቢሆን ምንም ችግር የለም ተሸፍኗል ይባላል። አለዚያ በልብስ ውስጥ በመክተት ዛሂር ዒባራው በግልጽ እንዳይታይ ሽንት ቤት ሆነን ይሄ ነገር ስለሚከለከል የአላህ ስም ወይም አያ ምን አልቁርአን በግልጽ እየታየ እንደዚህ አይነት ነገር ይዘን ወደ ሽንት ቤት እንዳንገባ መጠንቀቅ፣ አለዚያ እንከተዋለን። ነቢዩ ዓለይሂ ሰላቱ ወሰላም ወደ ኸላእ ሲሄዱ ቀለበታቸው ላይ ሙሐመዱ ረሱሉላህ የሚል አለ አይደለ? እዛ ላይ በዛ ነበር ነቅሹ፣ እንደዛ ነበር ላይ የተቀረጸበት እና በእጃቸው ይሸፍኑት ነበረ። ያኔ እና ከዚያ የምንማረው ነገር ሙዓዘም የሆነ ነገር ካለ ከተሸፈነ ሸፍነው ከሆነ የገባኸው ክልክል አይደለም ማለት ነው የሚለውን ከዚያ እንወስዳለን።
መልካም ዶክተር፣ ወደ ተከታዩ ጥያቄ ስናልፍ ኢማን ከአዲስ አበባ በ0911 መጨረሻው 24 ኢማን ሶስት ጥያቄዎች አሏት። አንደኛው ያለፈውን ረመዳን በወሊድ ምክንያት ለልጇና ለራሷ ስትል ያልጾመች ሴት ምን ማድረግ አለባት?
ለልጇና ለራሷ ስትል ከተባለ ልጇ ራሷ ገብታለች እና እዚህ ውስጥ ለራሷን ፈርታ ነውና ያለባት ቀዷ ብቻ። ይሄ ቀዷ ማውጣት ከዚያ በኋላ ከቻለች ቶሎ ታወጣለች። ግን ከወለደች በኋላ ቀዷ እንዳታወጣ እያጠባች ነው። እያጠባሁኝ ከጾምኩኝ ራሴ የምጎዳለሁ ልጄ የሚጎዳል የሚል ስጋት አላት። ኻፈት ዐላ ነፍሲሃ ወዐላ ወለዲሃ። በዚህ መልኩ ለራሷም ለልጇም ፈርታ ሌላ ረመዳን የሚገባባት አሁንም ቢሆን ዑዝር አላት፣ ምክንያት አላትና እቺ ሴት ከዛ በኋላ ልጁ ጡት ሲጥል ወይም ደግሞ አሁንስ አይጎዳም ምንም ችግር የለም ሌሎች ተጨማሪ ምግቦች እየወሰደ ነው እኔ ምንም አልሆንም ብላ ካሰበች ቀዷ ታወጣለች ማለት ነው። ከዚያ በኋላ ምክንያት ስለማይኖር።
መልካም። ሁለተኛ ጥያቄዋ አንዲት ሴት መህሯን ለእናቷ መስጠት ትችላለች ወይ?
መህሯን ለእናቷ ለፈለገችው ሰው መስጠት ትችላለች። መህሯ የራሷ ሐቅ ነው። መህር የሚባለው የጥሎሽ ገንዘብ ይበሉት እንግዲህ በሌላ መልኩ ይጥሩት፣ ስታገባ ባሏ ግዴታ ሆኖበት የሚሰጣት የእሷ ሐቅ ነው። ተስማምተው የሚወሰኑት ነገር ነው የሚሆነው። ያ ገንዘብ የራሷ ነውና ሚልኳ ውስጥ ከገባ በኋላ ለፈለገችው ትስጥ፣ ለባሏ መልሳ ትስጠው ከፈለገች፣ ለእናቷም ትስጥ፣ ለአባቷም ትስጥ፣ ለወንድሟም ትስጥ፣ ለጎረቤትም ትስጥ። ሚልኳ ነውና የራሷ ነው፣ ትችላለች።
ሶስተኛ ጥያቄ አንዲት ሴት ከሌላ ሴት ጋር ተጣልታ ወላሂ አልታረቃትም ብላ ማለች። በተጨማሪም ከታረቅኳት በዚህ በር አያውጣኝ አለች። ይህች ሴት አሁን መታረቅ ብትፈልግ ምን ማድረግ አለባት?
በዚህ በር አያውጣኝ የሚለው መሐላ አይደለም። ሙምኪን እርግማን ሊሆን ይችላል። እንግዲህ ራሷን እንዲህ ካረኩኝ እንዲህ ይድረስብኝ እንደማለት ነው። ያኔ እንዲህ ካደረኩኝ እንዲህ ነገር ይድረስብኝ፣ ይሄ እርግማን አይደለም፣ እንትን መሐላ ተብሎ አይወሰድም። እኔ ይሄን ነገር አላረግም፣ እንደው ይሄን ካረኩ እንደው እኔ ላይ እንዲህ ነገር ያጋጥመኝ፣ እንደው በዚች ሌሊት ሞቼ ልደር ምናምን ቢል አንድ ሰው ወደፊት ለሚሰራው ነገር ማለት ነው። አልሰራውም፣ እንደው ከሰራሁት ነው እንደዚህ ልሁን ቢል መሐላ ተብሎ አይወሰድም። መሐላ የሚባለው باسم من أسماء الله تعالى أو صفة من صفاته ሲሆን ነው። ከአላህ ስሞች በአንዱ ወይም ከሲፋቶቹ በአንዱ ወላሂ ካለ ورب الكعبة በካዕባ ጌታ አላህ ነው፣ ወይ ደግሞ وكلام الله ብሎ ቢምል ቁርአን ብሎ ቢምል አሁን ቁርአን ሲል كلام الله صفة الكلام ን አስቡበት ከሆነ መሐላ ይሆናል። وسمع الله ቢል وعزة الله ብሎ ቢምል صفة من صفات الله ይሄ ነው መሐላ የሚሆነው።
አለዚያ እናቴ ትሙት ቢል ወይ ደግሞ አባቴ ይሙት ቢል ወይ ደግሞ እንደው እንደዚህ ካረኩኝ እንደዚህ ድረስብኝ ቢል መሐላ ተብሎ ከኋላው ያ የማለበትን አልሰራውም ያለውን ነገር ቢሰራው ከፋራ ይይዘዋል የሚባልበት ነገር ጋር አይደረስም። ሊዓን ላይ መጣ አለ። ባልና ሚስቶች ሚስት የሆነ ነገር ሰርታለች ብሎ ባል ዚና ሰርታለች ብሎ ከዚና አርግዛለች ብሎ ቢተቻትና ከዚያ በኋላ ወደ ሙላዓና ሲኬድ ሊዓን ይባላል። መረጋገም ነው የሚሆነው። ይሄኛው ይሄ ገደቡላህ እየተባለ ለዕነቱላህ እየተባለ የሚባለው ይሄ እርግማን ስሙ ራሱ መማማል ሳይሆን መረጋገም ነው የሚባለው፣ ሊዓን ነው የሚባለው። ወደዚህ ጋር ስንመጣ ይሄን ያነሳውበት ምክንያት እዛ ጋርም እንዲገባ ነው። አንድ ሰው እንደው እኔ ይሄን ነገር ካረኩኝ እንደው ከዚህ ቤት አያስወጣኝ አላህ እዚሁ ድፍት ያደርገኝ ቢል ያን ነገር መልሶ ቢሰራው እንደዛም ካለ በኋላ ቢሰራው ምልሃልና ከፋራ አለብህ መቀጫ አለብህ አይባልም። ማለት
ወላሂ ካለች ግን ወላሂ አልታረቃትም
ወላሂ ካለ ግን ወላሂ ላልታረቃት ካለ ከታረቀቻት ያው መታረቁ ይፈልጋል ብያለሁና መተው የለብኝም አትልም።
ካለች
ትታረቃት ከፋራ ታውጣ።
ምንድን ታድርግ?
ከፋራ የሚባለው የመሐላ መቀጫ ሰዎች احفظوا أيمانكم ነውና መሐላችሁን ጠብቁ ተብሏል። ዝም ብሎ መሐላን በፈለገው ቦታ ወላሂ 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 እንደዚህ እያሉ እንትን ማለቱ ተገቢ አይደለም። ከማለ ደግሞ ተሸዱድ ይደረግበታል። ምልሃል መተው የተሻለ ካልሆነ በስተቀር መሐላህን ጠብቅ። መተው የተሻለ ከሆነ ግን አፍርሰው። የመሐላህ ግን መቀጫ አልፈረሰም፣ ገና ይጠብቅሃል። መቀጫው ምንድነው? 10 ድሃዎችን የጣዓሙ 10 መሳኪን አው ኪስወቱሁም 10 ድሃን ማብላት ወይም ደግሞ 10 ድሃ ማልበስ ነው። ማብላት ሲባል ምንድነው? ወር ነው ወይ መቀለባቸው ሊል ይችላል። አይደለም። አንዳንድ ሙድ እህል መስጠት ነው። በመካከለኛ መዳፍ አገር ውስጥ በብዛት ከሚበላ እህል ለአንዱ እንደዚች እፈስ ለእያንዳንዳቸው ለአስሮቹ ከሰጣቸው በቃ። ወይም ደግሞ አው ኪስወቱሁም ቁርአን ላይም እንደመጣው መጀመሪያው ኪስዋ ሲባልም አንድ ልብስ ይበቃል ለአንድ ሰው። አንድ ልብስ ሲባል ሰው አልተብራራም ሊል ይችላል። አንድ ምን አንድ ሙሉ ልብስ ነው አንድ ልብስ የሚባል ይሄን ቀሚስ አሁን አንድ ልብስ ብዬ እጠራዋለሁ። ሸሚዝህ ከላይ የለበስከው አንድ ልብስ ተብሎ ይታሰባል። ሁለተኛው ሱሪ ሌላኛ ልብስ ነው። የግድ ሙሉ መሆኑ ሸርጥ አይደለም። ለአንደኛው ሸሚዝ ብትሰጠው፣ ለአንደኛው ሱሪ ብትሰጠው፣ ለአንደኛው ኢዛር ብትሰጠው፣ ሽርጥ ብትሰጠው፣ ለአንደኛው ጀለቢያ ብትሰጠው፣ ለአንደኛው የልጅህ ልብስ ብትሰጠው፣ የልጅህ ልብስ ምን ሊያደርገው ነው? ካልሲ ሊያደርገው ነው ወይ ብለህ አይ እሱ ይሽጠውም ልጁን ያልብሰውም ብቻ ልብስ የሚባል ነገር ዋናው የሚፈለገው ልብስ መሆኑ ነው። መሳኪን ያገኘው ምስኪን ወንድ ነው። አንተ የሴት ልብስ ሰጠሁ ሚስትህ እንካ ችግር የለም ብላ ተምሊክ አደረገችህና የሴት ቀሚስ ሰጠሁ ቢሆንም ይቻላል ይላሉ። ይልበሰው አይደለም እንዲለብሰው አይደለም ወስዶ ወይ ለሚስቱ ያለብሳታል ወይ ሽጦ ይጠቀምበታል። ወይም ተምሊክ ነው የሚፈለገው ማለት ነው። ያንን ካልቻለ صيام 3 أيام يعني ቁርአን ላይ أو إعتاق رقبة إعتاق رقبة የሚል አለ። ዛሬ የመጀመሪያዎቹ ሶስቶቹ ኺያር ናቸው። ወይ ማብላት ወይ ማልበስ ወይ ባሪያ ነፃ ማውጣት። ከዚያ በኋላ ሁለተኛው መርሐላ ይህንን ካልቻለ ወዴት ይመጣል? 3 ቀን መጾም። 3 ቀን መጾም የከፋራ ጾም ነው። ነይቶ ነው የሚያድረው ግዴታ ስለሆነ ማከታተል ሸርጥ አይደለም። ዛሬ አንድ ቀን ጾሞ ነገ አርፎ ከሶስተኛው ቀን ላይ ሊጾም ይችላል። ወሀከዛ።
መልካም። ግን እንደው የሚገርመኝ በየሁኔታዎች መካከል አላህ እንዴት ምስኪኖችን መርዳት እንዳለብን፣ ባሪያ የነበሩ ሰዎች እንዴት ነፃ ማድረግ እንዳለብን፣ ለምስኪኖች ማገዝ እንዳለብን ያሳያልና እስልምና በጣም ይገርማል።
ሰሒህ ትክክል ነው።
ሱብሃነላህ።
ብዙ ብዙ እንደዚህ ከፋራ ተደርገው የተቀመጡ ነገሮች ወይም መቀጫ ተብሎ የተቀመጡ ነገሮች ወደ መሳኪኑ ጥቅም የሚሄዱ ናቸው። ችግረኛን የሚያስጠቅም
እንግዲህ ዘካ አለ፣ በጣም በርካታ የመስጫ መንገዶች አሉና አንድ ሰው
ፊዲያ የሚባል ነገር አለ፣ ከፋራ አለ።
አንድ ሰው ተሳስቶ እንኳን ቢሆን አሁን ተሳስቶ ወይም ደግሞ እያወቀ ማለ፣ ለማላው ማካካሻ ይሆን ዘንድ መቅጫ ይሆን ዘንድ ምስኪኖችን እንርዳ ማለት ምን ያክል መመሪያ፣ የሚገርም መመሪያ እንደሆነ።
ሐጅ ላይ ስለ ሐጅ ስንመጣ ወደፊት እናነሳለን። የሆነ ስህተት ይሰራና ኢጥዓም ይባላል። ሄዱ ምስኪኖችን ያበላል።
ሱብሓነከ ሱብሓነከ ሱብሓነላህ። ኢስላም እንደዚህ አድርጎ ኢስላም ቢተገበር ኑሮ ባለማችን ፍትሃዊ አሰራር ይፈጠር ነበር የሚባለው
ብዙ ችግሮችን ይቀርፍ ነበር። ብዙ ችግሮችን በሰይዱና ዑመር ኢብኑ ዓብድልዓዚዝ ጊዜ ዓድል ፍትህ የተንሰራፋበት ጊዜ ዘካት የሚቀበል ሰው ጠፍቶ ነበር ነው የሚባለው።
ያ አላህ ያ አላህ።
በግና ተኩላ አንድ ላይ ይታዩ ነበረ። አላሁ አክበር። ዓድሉ የፍትሃዊነቱ ጥግ ማለት ነው። እና እስከዚህ ድረስ ነው ሰዎች በሸርዕ የሰሩ ጊዜ ምድር ላይ የምናያቸው መሻኪሎች ሁሉ ለዛ መቀረፍ መፍትሄው እሱ ነው። መፍትሄው እሱ ነው።
መልካም ዶክተር፣ ባረከላሁ ፊኩም። የተከበራችሁና የተወደዳችሁ ተመልካቾቻችን የተከታተላችሁ የነበራችሁ ጠይቁ የተሰኘው መሰናዷችንን ነው። ጠይቁ መሰናዶ ሁሌም ጅሙዓ ምሽት 3 ሰዓት እንዲሁም ደግሞ እሁድ ቀን 7 ሰዓት ላይ አዳዲስ ጥያቄዎችን የምናስተናግድበት ፕሮግራም ሲሆን በተለያዩ ቀናቶች ደግሞ በተመረጡ ቀናቶች ማለት ነው ይደገማል ፕሮግራም። የተለያዩ ጥያቄዎች ካላችሁ በተለመዱ የስልክ አድራሻዎቻችን በኩል በተለያዩ የመላኪያ ዘዴዎች ልትልኩልን ትችላላችሁ። ጥያቄውን ሳቀርብላችሁ የነበርኩት እኔ መሐመድ አረብ አብዱራህማን፣ ምላሽ ሰጡኝ የነበሩት ደግሞ የተከበሩ ዶክተር ሼክ አቡበክር ሱሌይማን ነበሩ። ከመላው ስቱዲዮ ባለሙያዎች ጋር ሆነን ወደ እናንተ ፕሮግራማችንን አቅርበናል። አብራችሁን ስለነበራችሁ፣ ፕሮግራማችንን ስለተከታተላችሁ በርካታ ቁም ነገሮች እንዳገኛችሁ ተስፋ እያደረግን ከወዲሁ እንሰናበታችኋለን። በቀጣይ በሌላ ጥያቄዎች እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።